ክፍል 12። የትውልዱን አስተሳሰብና አመለካከት የለወጡ ክስተቶች። ትውልዱን ለለውጥ ለአብዮታዊነት ያነሳሱት ምክንያቶች በጣም በርካቶች ናቸው። ሁሉንም እዚህ መዘርዘርና መተንተን ስለሚያስቸግር በዋና ዋናዎቹ ላይ ብቻ ማተኮር ግድ ይሆናል። በዚህ መሠረት በተቻለ መጠን በጊዜ ቅደም ተከተል ምክንያቶቹን ወይም ክስተቶቹን ለማመልከት ተሞክሯል። የታህሳስ ግርግር። ይህ በተለምዶ አነጋገር የታህሳስ ግርግር በመባል የሚታወቀው በብርጋዴር ጀነራል መንግስቱ ነዋይ በወቅቱ የንጉሠ ነገሥቱ የክብር ዘበኛ ዋና አዛዥና በታናሽ ወንድማቸው በአቶ ገርማሜ ነዋይ በ1953 ዓመተ ምህረት ያካሄዱት የመፈንቅለ መንግሥት ሙከራ ነው። አቶ ገርማሜ ነዋይ ውጭ ሀገር ተምረው ከተመለሱት የዘመኑ ጥቂት ምሁራን መካከል አንዱና በአስተሳሰባቸው ግራ ዘመም እንደነበሩ የሚነገርላቸው ናቸው። ሀገሪቱ ከነበረችበት በጣም ዝቅተኛ የፖለቲካ እድገት ደረጃ አንጻር የሙከራው ወቅታዊነትና ተገቢነት ዛሬም ድረስ የሚያወያይ ነው። የበለጠ አሳዛኙ ደግሞ በሚገባ ያልተጠናና ወሳኝ የሆነ የጦር ክፍሎችን አመራር ያላካተተ በመሆኑ የትም ሳይደርስ ለብዙ ሺህ ዜጎች እልቂት ምክንያት መሆኑ ነበረ። ከደረሰው እልቂትም በላይ በጣም አሳዛኙና ዘግናኙ በታሪክም በጣም አሳፋሪው የመፈንቅለ መንግስቱ ጠንሳሾች ሙከራቸው መክሸፉን ሲረዱ በመጨረሻ ሰዓት ላይ የወሰዱት እርምጃ ነበረ። የንጉሡ ባለቤት እቴጌ መነን ታመዋል በሚል ሰበብ ያን ጊዜ ቤተ መንግሥት በነበረውና በኋላም በንጉሡ ውሳኔ ለአዲስ አበባ ዩኒቨርሲቲ በተሰጠው አረንጓዴ ሳሎን በሚባለው አዳራሽ ውስጥ በርካታ መኳንንቶችንና ባለሥልጣናትን ሰብስበው ነበረ። በመጨረሻው ሰዓት እነዚያን መኳንንቶች ጭካኔ በተሞላበት መንገድ ረሽነው መፈርጠጣቸው ፍጹም ኢሰብአዊ ከመሆኑም በላይ ይዘው የተነሱትን የፖለቲካ ዓላማም ያንኳሰሰ ግብታዊ ድርጊት ነበረ። በዚህ አሳዛኝ ድርጊት ራስ አበበ አረጋይን የመሰለ ስመጥር አርበኛና የሀገሪቱ የዘመኑ ታላቅ ባለውለታ አብሮ መረሸን እንደ ኢትዮጵያውያን ለምንጊዜውም ሲያሳፍረን የሚኖር ይመስለኛል። በአጠቃላይም እንደ ሕዝብ የተፈጸመውን የግፍ ግድያ በሚገባ አለማውገዛችን በእኛ ዘመን በቀዳማዊ ኃይለ ሥላሴ ባለሥልጣናት ላይ ለተፈጸመው የበለጠ አሰቃቂ ግድያ አስተዋጽኦ አድርጓል ብዬ በግሌ ገምታለሁ። የታህሳሱ ግርግር በዚያ አሳፋሪ መልክ የተደመደመ ቢሆንም ሙከራው ለሀገሪቱ መሪዎችም ሆነ ለሕዝቡ ትልቅ ትምህርት ሰጥቶ እንዳለፈ ብዙዎች ይስማሙበታል። ለመሪዎቹ በሕግ ያልተገደበ ሥልጣን፣ በጊዜና በሥርዓት የማይገዛ መንግሥት አመራር መጨረሻው በአመፅ መወገድ እንደሆነ በሚገባ ያስገነዘበ ይመስለኛል። በተግባር እንደታየው ግን ቀዳማዊ ኃይለ ሥላሴ ከመፈንቅለ መንግሥቱ ሙከራ ምን ተማሩ ብለን ብንጠይቅ ተሳታፊዎችን ከማሰር፣ ለማጓጓዝ በጣም አስቸጋሪ ወደሆኑ ክፍላተ ሀገራት በግዞት እንዲሰደዱ ከማድረግ ውጪ ብዙም አልነበረም ለማለት ይቻላል። እርግጥ አንዳንድ አስተዳደራዊ ለውጦችን ማድረጋቸው አይካድም። መሠረታዊውና ለአመፅ መነሳት የዳረጓቸውን ችግሮች ግን ጨርሶ አልነኳቸውም። የመሪዎቹን እዚህ ላይ አቁመን ወደ ሕዝቡ ስንመለስ በማናቸውም መመዘኛ ቢታይ የታህሳሱ ግርግር አስተምሮት በጣም ከፍተኛ ነበረ። የኢትዮጵያ ሕዝብ ንጉሥ በአመፅ ከሥልጣኑ ሊገለበጥ ሊነሳ እንደሚችል የመጀመሪያውን ትምህርት ያገኘው ከመፈንቅለ መንግሥቱ ሙከራ ነበረ ለማለት ይቻላል። ከዚህ በላይ አማጽያኑ የሬዲዮ ጣቢያውን በተቆጣጠሩባቸው ጥቂት ጊዜያት ውስጥ ስለ ሕዝብ መብትና ነጻነት መከበር፣ ሕዝቡን ከድህነት ከመሃይምነት ለማውጣት መሰጠት ስለሚገባው ትኩረት፣ እንዲሁም ስለ ፖለቲካ ፓርቲዎች አስፈላጊነት ቀድሞ ተሰምቶ በማይታወቅ መልክ ሐተታ መግለጫ አቅርበው ነበረ።
መፈንቅለ መንግሥቱ ሙከራ ባይሳካም ሕዝቡ በተሰነዘሩት ጽንሰ ሐሳቦች ላይ በተከታታይ እርስ በርሱ ባደረጋቸው ውይይቶች የፖለቲካ ንቃተ ሕሊናውን ለማዳበር የጣለው አሻራ ቀላል ግምት የሚሰጠው አይደለም። በአጠቃላይ ሕዝቡ በራሱ ምርጫ የተሻለ መንግሥት የመመስረት ዕድል እንዳለው አይኑን የገለጠው ከመፈንቅለ መንግሥቱ ሙከራ በኋላ ነበረ ቢባል ነገሩን ማጋነን አይሆንም። የሕዝቡ አመለካከት በዚህ መልክ እየተለወጠ መምጣት የተማረው ክፍል ለፖለቲካ ለውጥ እንዲቆምና እንዲታገል የበለጠ እያነሳሳው እንደሄደ ጥያቄ የለውም። የሙከራውን ተሞክሮ ምናልባትም ከማንም በላይ በጣም ቀጥተኛና ትንቢታዊ በሆነ መልክ የገለጹት ራሳቸው ጀነራል መንግሥቱ ንዋይ ነበሩ ለማለት ይቻላል። ይህንን ጀነራሉ ፍርድ ቤት በቀረቡባቸው በብዙ አጋጣሚዎች ለማስገንዘብ የሞከሩ ሲሆን፣ ከሁሉም በላይ ግን የሞት ፍርድ ተወስኖባቸው ይግባኝ ማለት ይፈልጉ እንደሆነ ሲጠየቁ ባደረጉት ንግግር የበለጠ ግልጽ አድርገውታል። ለዛሬውም ሆነ ለመጪው ትውልዶች ትምህርታዊ ሊሆን ስለሚችል ኤድመንድ ጄ ኬለር የሚባለው ተመራማሪ ከጀነራሉ ንግግር ውስጥ የጠቀሰውን በጣም ልብ የሚነካ አስተያየት እኔም ደግሜ ጠቅሼዋለሁ። ይሄውም ቀደም ሲል የሞቱትን ጓደኞቼን አግኝቻቸው የዘራነው ዘር መብቀሉን እንድነግራቸው እኔም መሞት አለብኝ በማለት ነበረ የቀረበላቸውን የይግባኝ ጥያቄ ውድቅ ያደረጉት። የሞት ቅጣቱም ዘግናኝ በሆነ መልክ ተፈጽሞባቸዋል። ፍርዱን ያጸኑት ወገኖች ንጉሠ ነገሥቱን ጨምሮ ጀነራሉ ቢገደሉም ያነሷቸውን የዴሞክራሲ፣ የእኩልነት፣ የፍትሕ ጥያቄዎች ግን በምንም አይነት ሊገድሏቸው እንደማይችሉ አልተገነዘቡም። ስለሆነም በወቅቱ ምናልባትም እንደ ምኞት ወይም እንደ ሕልም እንጀራ የተወሰደው የጀነራል መንግሥቱ ንግግር ውሎ አድሮ መላው ሀገሪቱን ባጥለቀለቀው የለውጥ እንቅስቃሴ ተጨባጭነት እያገኘ ሲመጣ ምንም አይነት ኃይል ሊገታው አልቻለም። በመጨረሻም ጀነራሉ እንደተነበዩት እሳቸውና ጓደኞቻቸው የተከሉት ዘር በቅሎ አድጎና ፍሬ አፍርቶ ሥርዓቱን ከሥረ መሠረቱ መንግሎ ጣለው። የንጉሠ ነገሥቱን ፍጻሜ ልክ እንደ ጀነራሉ በሚዘገንን መልክ ተደመደመ። በበጎም ሆነ በአፍራሽ ጎኑ ይህ የታህሳስ ግርግር በመባል የሚታወቀው የመፈንቅለ መንግሥት ግልበጣ ሙከራ የ60ዎቹን ትውልድ የፖለቲካ አስተሳሰብ የለወጠና በሀገሪቱም ውስጥ የፖለቲካ ለውጥ ለማምጣት ለትግል ያነሳሳ አንዱ ከፍተኛ ክስተት እንደነበረ አያጠያይቅም። የኤርትራ በፌዴሬሽን ከኢትዮጵያ ጋር መቀላቀል በትውልዳችን አመለካከትና ፖለቲካ ሕይወት ላይ ከፍ ያለ ተጽዕኖ ያሳደረው ሁለተኛው ክስተት ኤርትራ በፌዴሬሽን ከኢትዮጵያ ጋር መቀላቀሏ ነበረ። ለ60 ዓመታት ያክል ተለያይተው የኖሩት እነዚህ ሁለት ሕዝቦች እንዲቀላቀሉ ለማድረግ የቀዳማዊ ኃይለ ሥላሴ መንግሥት ከኤርትራ ሕዝብ ጎን ቆሞ ከፍተኛ ዲፕሎማሲያዊ ትግል ማካሄዱ የሚካድ አይደለም። ከዚህ በላይ ኤርትራ ከእናት ሀገሯ ጋር እንድትዋሃድ የቀረበውን አማራጭ መርጠው ለቆሙት ፓርቲዎችና ቡድኖች ከፍተኛ የገንዘብ ድጋፍም አድርጓል። ትግሉ ውጤታማ ሆኖ ኤርትራ ከእናት ሀገሯ ጋር በፌዴሬሽን እንድትቀላቀል ሲወሰን የንጉሠ ነገሥቱ መንግሥት እነዚህን ለዘመናት ተለያይተው የቆዩ ሕዝቦች እንዴት በአንድነት ሊቀጥሉ እንደሚችሉ በሚገባ የተወያዩበትና የተዘጋጀበት አይመስልም። ስለሆነም ስለ ፌዴሬሽኑ ታሪካዊነት ሲነገር ሲዘከር ለውጡ በሀገሪቱ የፖለቲካ ሕይወት በተለይም በአስተዳደሩ ስርዓት ላይ ሊያስከትላቸው ስለሚችሉ ተጽዕኖዎችና የሚፈጥሩት ቅራኔዎችን እንዴት አቻችሎ ወደፊት ለመራመድ እንደሚቻል የሚያብራራ የታወቀ መመሪያ ወይም ፖሊሲ አልነበረውም። የኤርትራ ሕዝብ እንደ ማንኛውም በቅኝ ግዛት አስተዳደር ለረዥም ጊዜ እንደኖረ ሕዝብ የፖለቲካ ንቃተ ሕሊናው ከመሃሉ ሀገር ሕዝብ በመጠኑም ቢሆን ላቅ ያለ እድገት ደረጃ ላይ የሚገኝ ነበረ። በተለይም ከሁለተኛው የዓለም ጦርነት መጠናቀቅና ከቅኝ ገዥዋ ጣሊያን ሽንፈት ጋር ስለ እርሱ ዕጣ ፈንታ በሰፊው መወያየት፣ ማሰብና ማቀድ ነበረበት። በዚያው ወቅት በኃያላኑ መንግስታት ውሳኔ ኤርትራ በእንግሊዝ መንግስት ሞግዚትነት እንድትተዳደር ሲደረግ ለኤርትራ ሕዝብ ፖለቲካዊ እንቅስቃሴ እድገት ልዩ ዕድል ፈጠረለት። በዚህ መሠረት የኤርትራ ምሁራን፣ ወጣቶችና የቀረውም ሕዝብ ስለ ሀገራቸው የወደፊት ዕድል በስፋትና በጥልቀት መወያየት፣ መከራከር ቀጠሉ። በዚህ ሂደት የእንግሊዝ ቅኝ ግዛት አስተዳዳሪዎችም ሕዝቡ የራሱን ዕድል በራሱ ለመወሰን የሚያደርገው እንቅስቃሴ ድርጅታዊ ቅርጽ እንዲያገኝ ለማድረግ በማሰብ የፖለቲካ ፓርቲዎች እንዲቋቋሙ ፈቀዱ። በተመሳሳይ ምክንያት የሠራተኛ ማኅበራት እንዲቋቋሙም ተደረገ። የኤርትራ ሕዝብ በእነዚህ ሲቪል ተቋማት አማካኝነት ባደረገው ያላሰለሰ ትግል ነበረ ከኢትዮጵያ ጋር ለመቀላቀል ድጋፍ ለማሰባሰብና በመጨረሻም ውሳኔ ላይ ለመድረስ የቻለው። የኤርትራ ሕዝብ በተለይም ምሁሩና ወጣቱ በዚህ መልክ የፖለቲካ ሕይወቱ ድርጅታዊ ቅርጽ ይዞ ሲንቀሳቀስ የኖረ ቢሆንም በዚያን ወቅት ኢትዮጵያ ውስጥ የፖለቲካ ድርጅቶችም ሆኑ የሠራተኛ ማኅበራት ጨርሶ የማይታወቁ መሆናቸው ብቻ ሳይሆን እንዳያቆጠቁጡ በጸጥታ ኃይሎች በጥብቅ ክትትል የሚደረግባቸው ነበሩ። ፌዴሬሽኑን ተከትሎ ኤርትራውያን ለትምህርት፣ ለሥራ ጉብኝት ወደ መሃል ሀገር ሲመጡ የመጀመሪያው አስደንጋጭ ልምዳቸው በማንኛውም መስክ ከሩቅ ሆነው ሲመኙት የነበረውን የተሻለ እድገት ለማየት አለመቻላቸው ነበረ። ይህ በወቅቱ በሁለቱ ሕዝቦች መካከል የነበረው የፖለቲካ እድገትና የአስተሳሰብ መራራቅ እንዴት እየተገለጠ እንደሄደ መተንተኑ ከዚህ መጽሐፍ ዓላማ ወይም ጭብጥ ውጪ ይሆናል። አነሳሳችን ፌዴሬሽኑን ተከትሎ የኤርትራ ምሁራን፣ ተማሪዎች በኢትዮጵያ ወጣቶች የፖለቲካ እንቅስቃሴ ውስጥ ያሳደሩትን ተጽዕኖ ለመዳሰስ እንደመሆኑ በሰፊው የኤርትራ ኢትዮጵያ ፌዴሬሽን አተገባበር ውስጥ ገብተን መባዘን የለብንም። ከተነሳንበት ከዚህ ውስን ጭብጥ አንጻር ስንመለከት ኤርትራውያን ወንድሞቻችንና እህቶቻችን በሀገራችን የፖለቲካ ሕይወት ውስጥ የነቃ ተሳትፎ የሚያደርጉ ከፍተኛ ተጽዕኖ ፈጣሪዎች እንደነበሩ ጥያቄ የለውም። እርግጥ ተሳትፎ በውን በኢትዮጵያ ውስጥ የፖለቲካ ለውጥ ለማምጣት ወይስ መሃሉን ለማተራመስ ለሻዕቢያ አጀንዳ መሳካት ለመስራት ነበር የሚለው ግን ዛሬም ድረስ የሚያወያይ የሚያከራክር ጥያቄ ነው። በዚህ መሠረት የተማሪው እንቅስቃሴ ለሻዕቢያ ዓላማ መድረክ ወይም መሳሪያ ሆኖ አገልግሏል በማለት የሚወቅሱንና የሚወነጅሉን በርካታ ናቸው። በቀጥተኛ ቋንቋ ለመናገር ውንጀላው የተማሪው እንቅስቃሴ የመሃል ሀገርን ሕዝብ በተለያዩ የፖለቲካ ጥያቄዎች በማተራመስና ጸንቶ የቆየውን አንድነቱን በመሸርሸር በተዘዋዋሪ መንገድ ለሻዕቢያ መጠናከር ረድቷል የሚል ነው። እውነታው ምን ነበረ? የተማሪው እንቅስቃሴ እንደሚባለው በእርግጥ ለሻዕቢያ የፖለቲካ ተልዕኮ መድረክ ሆኖ አገልግሏል ወይ? እነዚህን ጥያቄዎች ቀጥሎ ባጭሩ ለማየት እንሞክራለን። በአጠቃላይ ለመናገር ከኤርትራ ወደ መሃል ሀገር የሚመጡ ተማሪዎች በፌዴሬሽኑ ላይ የነበራቸው አቋም እንደ ዘመኑ የኤርትራ ልሂቃን የተከፋፈለ ነበረ ለማለት ይቻላል። ከተማሪዎቹ መካከል ኤርትራ በፌዴሬሽን ከኢትዮጵያ ጋር መቀላቀሏን አክርረው የሚቃወሙ፣ የሚያወግዙ ነበሩ። ከእነዚህ ውስጥ አንዳንዶቹ ራሳቸውን ከሌሎች የአፍሪቃ አገሮች የነጻ ትምህርት ዕድል አግኝተው እንደመጡ ወንድሞቻችን እስከ መቁጠር የሚሄዱ፣ ኢትዮጵያ የሚለውን ስም ራሱ መስማት የማይፈልጉ፣ ለሕዝቡም ግልጽ ጥላቻን የሚያሳዩ ነበሩ። ከመካከላቸውም ምናልባትም በኤርትራ በረሃዎች ውስጥ የሚንቀሳቀሱ ግንባሮች አባሎችም ሊኖሩ እንደሚችሉ መገመትም ከእውነት የራቀ አይሆንም። በዚህ መልክ ከሚጠረጠሩት መካከል አንዳንዶቹ ትምህርታቸውን እያቋረጡ ትግሉን ተቀላቅለዋል። ስውር ተልዕኳቸውን ለመፈጸምና ለማስፈጸም የቆዩትም ኤርትራ ነፃ ከወጣች በኋላ በአገራቸው ፖለቲካ ውስጥ ከፍተኛ ስፍራ ይዘዋል። እነዚህ ከጊዜ በኋላ እየተገለጡ የመጡት እውነታዎችን ስንመለከት ከኤርትራ ስለመጡት ተማሪዎች እውነተኛ ተልዕኮ ሲዘከር የቆየው ጥርጣሬ መሰረት እንደነበረው ማረጋገጥ ይቻላል። ስለሆነም ወደ ኋላ ተመልሰን ስንመለከት አፍራሽ የፖለቲካ አቋም የነበራቸው አንዳንድ ኤርትራውያን ተማሪዎች በሀገራችን ፖለቲካ ውስጥ የተማሪዎችን እንቅስቃሴ ጨምሮ በሚቻላቸውና ባገኙት ዕድል ሁሉ የግንባሮቻቸውን ሴራ ለማራመድ አልተጠቀሙበትም ብሎ መከራከር ወይም መካድ አይቻልም።
ይህንን ጥርጣሬ የሚያጠናክር በቅርብ የማውቀውን አንድ ተጨባጭ ምሳሌ ላንሳ። ይህም በ1962 ዓመተ ምህረት በአዲስ አበባ ዩኒቨርሲቲ ተማሪዎች ማኅበር ውስጥ በብሔረሰብ ጥያቄ ረገድ የተካሄደውን ውይይት የሚመለከት ነው። ከመነሻው ጀምሮ በጣም አከራካሪ፣ በኋላም በኢትዮጵያ ምሁራንና ወጣቶች መካከል ለከፍተኛ መተላለቅ የዳረገንና ዛሬም ድረስ ሀገራችንን ቀስፎ የያዛት የብሔረሰብ ጥያቄ እንዴት እንደተነሳና ሊቀጣጠል እንደቻለ ባሰብኩኝ ቁጥር ዕድሜን ሙሉ ከራሴ ጋር ከፍተኛ የህሊና ትግል ሳደርግ ኖሬያለሁ። ጭንቀቴ በወቅቱ በሀገራችን የብሔረሰብ ጭቆና አልነበረም ከሚል ግብዝነት ወይም ጭፍንነት በመነሳት አይደለም። አርሲ ክፍለ ሀገር ተወልዶ እንዳደገና ለጥቂት ዓመታት በሲዳሞ ክፍለ ሀገር በመምህርነት እንዳገለገለ ሰው በዘመናችን በብሔረሰቦች ላይ ስለሚደርሰው ጭቆና ቀጥተኛ ዕውቀት ነበረኝ። ከዚህም በላይ በወቅቱ በኤርትራ ብቻ ሳይሆን በባሌ የዋቆ ጉቱ እንቅስቃሴና በኦጋዴንም ትጥቅ ትግል የሚያካሂዱ ብሔረተኛ እንቅስቃሴዎችም ነበሩ። ስለዚህ ችግሩ እኛም ከማንሳታችን በፊት ሀገራችንን እየፈተናት እንደነበረ መዘንጋት የለበትም። አንዳንዶች በየዋህነት፣ ሌሎች ደግሞ በፍጹም ክህደት እንደሚሉት የብሔረሰብ ጉዳይ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች የተፈጠረ ወይም የተቀሰቀሰ ጥያቄ አልነበረም። ለእኔ የሕይወቴ ጸጸት የሆነብኝ ያልነበረ ችግር አነሳን በማለት አይደለም። ይህንን ዛሬ ድረስ እልባት ሊያገኝ ያልቻለ መሠረታዊ ችግር ስናነሳ ከሁሉ በፊት ጥያቄውን በአግባቡ ለማስተናገድ ዝግጅቱ ወይም ብቃቱ ነበረን ወይ የሚለው ነው። ሁለተኛው ደግሞ ጥያቄው ራሱ ሲጠነሰስ በቅንነት ለሀገር ለወገን ከመቆርቆር ከማሰብ ወይስ ሀገርን ለማተራመስ ነበረ የሚለው ነው። ይህንን ጉዳይ በጥልቀት ለመመርመር ራሱን የቻለ ጥናት ማካሄድ ይጠይቃል። ለጊዜው ግን የተነሳሁበት ጭብጥ ለማሳየት ያክል አንዳንድ አንኳር መረጃዎችን በማንሳት ብቻ አልፈዋለሁ። በብሔረሰብ ጥያቄ ላይ እስከ ዛሬም ድረስ በፋና ወጊነት የሚጠቀሰው በዋለልኝ መኮንን በ1962 ዓመተ ምህረት የቀረበው ጽሑፍ ነው። ዋለልኝ መኮንን በወቅቱ ከኔ ጋር የአራተኛ ዓመት ተማሪ ነበረ። የሚሰለጥንበት መስክ በ political science ሲሆን minor ኡ economics ስለነበረ በጋራ የምንወስዳቸውና የሚያገናኙን ኮርሶች ነበሩ። በዚህ የተነሳ ፈተና ሲደርስ አልፎ አልፎ አብረን እናጠናም ነበረ። ከዚህ በላይ ሁለታችንም በተማሪው የፖለቲካ እንቅስቃሴ ውስጥ በምናደርጋቸው ተሳትፎ የሚያቀራርቡንና የሚያገናኙን በርካታ ምክንያቶችም ነበሩ። በዚህ አጋጣሚ ስለዋለልኝ ከማውቀው በጣም ባጭሩ ለመናገር በጣም ደፋርና ልበ ሙሉ እንጂ ዛሬ ዛሬ እንደሚወራው ብሩህ አእምሮ አለው የሚባል ግን አልነበረም። ስለተነሳሁበት ጥያቄ ለመግለጽ የተማሪው እንቅስቃሴ በወቅቱ የብሔረሰብ ጭቆናን እንደ አንድ የትግል ጥያቄ ሊያነሳው ይገባል አይገባውም በሚል ላይ በጠባብ ቡድን ሰፊ ውይይት ተካሂዷል። በእነዚህ ውይይቶች ውስጥ ከጥንስሱ ጀምሮ እኔም ተሳታፊ ነበርኩኝ። ጥያቄውን ማንሳት አለብን የሚለው ሐሳብ በበላይነት አግኝቶ የዋለልኝ ጽሑፍ በተማሪ ማኅበር ጋዜጣ ታገል ወይም Struggle በእንግሊዘኛ ታትሞ እንዲወጣ ተደረገ። በውይይቱ ወቅት በአንዳንዶች እንደተፈራውም ጉዳዩ በጣም አከራካሪ ብቻ ሳይሆን አጨቃጫቂም ሆነ። በዚህ ምክንያት ጽሑፉ በወጣ ከ2 ወይም 3 ሳምንታት በኋላ በጥያቄው ላይ የበለጠ ግንዛቤ ለመፍጠር ታስቦ በራስ መኮንን አዳራሽ በወቅቱ አንጋፋ የሚባሉ የዩኒቨርሲቲ ምሁራንን ያሳተፈ አንድ ከፍተኛ የፓናል ውይይት እንዲካሄድ ተደረገ። በዚህ ውይይት ላይ የተሳተፉት ዶክተር ንጉሴ አየለ የፖለቲካ ሳይንስ መምህር፣ ዶክተር አሰፋ ምህረቱ የጂኦግራፊ መምህር፣ ያዕቆብ ኃይለ ማርያም ዛሬ ዶክተር፣ ያኔ በሕግ ፋኩልቲ ገና ረዳት መምህርና ሌሎችም አንድ ወይም ሁለት ለጊዜው ስማቸውን ላስታውስ ያልቻልኳቸው መምህራን ነበሩ። በውይይቱ ላይ የተማሪውን ማኅበር በመወከል የተሳተፍኩት እኔ ብቻ ነበርኩኝ። ይህንን 48 ዓመት በላይ የሆነውን ውይይት በዝርዝር ማስታወስ እጅግ በጣም ከባድ ነው። የማስታውሰውን ያክል የእኔም ጽሑፍ የጀመረው እንደዋለልኝ ያለፉትን መሪዎች በማውገዝ ነበረ። መደምደሚያው ወይም ዋነኛው ማጠንጠኛ ግን የውይይታችን ዓላማ ያለፉትን መሪዎች ማውገዝ ሳይሆን ከአባቶቻችን የወረስነውን ችግር እንዴት እንፍታው በሚለው ላይ ማተኮር እንዳለበት የሚያሳስብ ይመስለኛል። ከዚህ ያለፈ ዝርዝር ውስጥ መግባቱ አስቸጋሪ ነው። በጥቅሉም ቢሆን ከውይይቱ ተሳታፊዎች መካከል የዋለልኝን መስመር ደግፌ የተናገርኩት ግን እኔ ብቻ ነበርኩኝ። የሌሎቹ ፓናሊስቶች አቋም በአንድ ወይም በሌላ መልክ ጥያቄው ወቅታዊ እንዳልሆነና በጉዳዩም ላይ በቂ እውቀትና ግንዛቤ እንደሌለን የሚያሳስብ ነበረ። ጥያቄው ለአብዛኛው ተማሪም ዱብዳ ስለሆነበት በውይይቱ የተሳተፉትም በጣም ጥቂቶች ነበሩ። ስለሆነም ደግፈው የተናገሩትም የተቃወሙትም ጥቂቶች ነበሩ። አብዛኛው የመረጠው ዝምታን ነበረ። የጥያቄውን ወቅታዊነትና ተገቢነት ደግፈው የተናገሩትም በአመዛኙ ከኤርትራ የመጡና በወቅቱ ቋንቋ ተራማጅ የምንላቸው ነበሩ። በዚህ መልክ ለጉዳዩ ከነበረኝ ቅርበት አንጻር ወደ ኋላ ተመልሼ ስመለከት ለጥርጣሬ የዳረጉኝ ሁኔታዎችን መጥቀስ እፈልጋለሁ። ከሁሉ በፊት ከጥያቄው በስተጀርባ ሆነው በስፋት የሚንቀሳቀሱት፣ የሚገፋፉት፣ የሚነበቡ መጽሐፍትን የሚያሰራጩት፣ ውይይት በተነሳባቸው አጋጣሚዎች ሁሉ አጥብቀው የሚከራከሩት በአመዛኙ ከኤርትራ የመጡ ተማሪዎች ነበሩ። በጣም ከማስታውሳቸው መካከል ግንባር ቀደሙ እጅግ በጣም ብሩህ አእምሮ የነበረውና በማርክሲስት ሌኒኒስት ፍልስፍና ዕውቀቱ በጣም የምናከብረው ዮሐንስ ስብሃቱ የሚባለው ከኔ ጋር የአራተኛ ዓመት ኢኮኖሚክስ ተማሪ ነበረ። ተስፋዬ ደሞዝ የሚባለው የስትራግል ዋና አዘጋጅ፣ አፈወርቅ ተክሉ የሚባል የዮሐንስ ስብሃቱ አድናቂና ተከታይ፣ ራሱ ዋለልኝ መኮንን፣ ጎይቶም የሚባል የአባቱን ስም የማላስታውሰው የሕግ ፋኩልቲ ተማሪ፣ ጸጋዬ የትግል ስሙ ደብተራው የሚባል የስትራግል የአማርኛው ክፍል ዋና አዘጋጅ፣ የወቅቱ የተማሪው ማኅበር ፕሬዝዳንት ጥላሁን ግዛውና ሌሎችም ነበሩ። ለጊዜው ለማስታወስ የቻልኩት ከፍ ሲል የጠቀስኳቸውን ብቻ ሲሆን ሁሉም በተለያየ አቅጣጫ ወይም ካምፕ በትግሉ ሂደት መስዋዕት ሆነዋል። ወደ ኋላ ሄጄ ስመለከት የሚያስገርመኝ በወቅቱም በተማሪው ማኅበር አመራር ላይ ከነበሩት መካከል አንዳንዶቹ የእነዚህ ተማሪዎች በዚህ ጥያቄ ላይ እንደዚያ አክርሮ መቆም ቅንነት የተሞላበትና ለሀገር እድገት ከማሰብ አይደለም ብለው የሚጠራጠሩ ነበሩ። አብዛኞቻችን ግን ማን ከልቡ ለሀገርና ለወገን ከማሰብ ማን ደግሞ አፍራሽ የፖለቲካ ሴራ ለማራመድ እንደተሰለፈ መለየት ተሳነን። እውነታውን ለመገንዘብ የተቻለው ከዓመታት ቆይታ በተለይም ከአብዮት ፍንዳታ በኋላ ማን ከእነማን ጋር እንደቆመ ገሃድ እየሆነ ሲመጣ ነበረ። የተማሪው ማኅበር በብሔረሰብ ጥያቄ ላይ አቋም እንዲወስዱ ለውይይት ሲቀርብ ከመነሻው ጀምሮ ጨርሶ ሊነሳ እንደማይገባው አጥብቆ የተከራከረው ከሰሜን የሆነው የማኅበሩ ፕሬዝዳንት ጥላሁን ግዛው ብቻ ነበረ። ዛሬ እሱ በመካከላችን በሕይወት ባይኖርም በወቅቱ ያሳየውን አርቆ አስተዋይነትና ቆራጥነት ሳልገልጽ ብቀር ትልቅ ግድፈትና ጸጸት ይሆንብኛል። ወደ ኋላ ተመልሼ ባሰብኩኝ ቁጥር ጥላሁን በወቅቱ ያሳየው ብስለት በጣም የሚደነቅና ከዚያ በፊት ጥላሁን ከሚታወቅበት የአክራሪነት ዝንባሌ የተለየ ነበረ። እንደማስታውሰው የጥላሁን ተቃውሞ በሁለት ተደጋጋፊ ምክንያቶች የተነሳ ነበረ። አንደኛው ከመርህ በመነሳት ከብሔረሰብ ጥያቄ አንጻር የሀገሪቱ ችግር አልተጠናም፣ በቅጡ በማናውቀውና ተገቢ ዝግጅት ባላደረግንበት የፖለቲካ ጥያቄ ውስጥ መግባት የለብንም የሚል ነበረ። ሁለተኛው የብሔረሰብ ጥያቄ በጣም አወዛጋቢና ከፋፋይ ስለሆነ ዛሬ ገና ትግሉን ለመጀመር በምንንደረደርበት ወቅት ልናነሳውና በዚህ ንትርክ ውስጥ ልንጠመድ አይገባም የሚል ነበረ። በአንድ በኩል በተማሪው ማኅበር አመራር ዙሪያ በነበሩ በጣም ግራ ቀደም በሆኑና ምናልባትም የተለየ ተልእኮ በነበራቸው ግለሰቦች ጫና፣ በሌላ በኩል በሌሎቻችን እኔን ጨምሮ በብስለት ጉድለትና ለዘብተኝነት የተነሳ የጥላሁን አቋም ተቀባይነት አላገኘም። ታሪካዊነቱ ግን ሊዘከር የሚገባው ይመስለኛል። የተለየ ተልዕኮ የነበራቸው ኤርትራውያን ተማሪዎች በቁጥርም በተጽዕኖ ፈጣሪነታቸውም እየተጠናከሩ በመምጣታቸውም ይሆን በአጠቃላይ የተማሪው ማስተሳሰብ በመለወጡ ትግሉ ከጊዜ ወደ ጊዜ የበለጠ ግራ ዘመምና የአክራሪነት ዝንባሌ እየያዘ መሄዱ በገሃድ የሚታይ ነበረ። በዚህ ሂደት የብሔረሰብ ጥያቄው ዋነኛ ስፍራ እየያዘ መጥቶ የብሔረሰብ መብት እስከ መገንጠል የሚለው መርህ የተራማጅነት የአድሃሪነት መለኪያ ሆኖ እስከ መወሰድ ተደርሶም ነበረ። በዚህ የተነሳ በተለይ ከ1963 ዓመተ ምህረት ወዲህ ለተማሪ ማኅበር አመራር የሚወዳደሩ ሁሉ ከሚቀርብላቸው ጥያቄዎች መካከል ዋነኛው በብሔረሰብ መብት ላይ ያላቸውን አቋም የሚመለከት ነበረ። በዚህ መሰረት የብሔረሰቦች መብት እስከ መገንጠል የሚለውን መርህ ያልተቀበሉ ወይም ያልደገፉ ተወዳዳሪዎች በአድሃሪነት እየተፈረጁ በምርጫ እንዳያሸንፉ ከፍተኛ ተጽዕኖና ቅስቀሳ ይካሄድባቸዋል። በዚህ መልክ ኤርትራን ለመገንጠል ይታገሉ የነበሩ የፖለቲካ ቡድኖች በአባሎቻቸውና በደጋፊዎቻቸው አማካኝነት የተማሪውን የፖለቲካ እንቅስቃሴ ከሞላ ጎደል ተቆጣጥረውት ነበረ ቢባል ማጋነን አይመስለኝም። ይህ ሊሆን የቻለው ግን ሌሎቻችን ዝም ብለን የምንነዳ ጀሌዎች በመሆናችንም አልነበረም። ለጭፍን ትብብር የዳረገን ዋነኛው ምክንያት የተነሱት የፍትህ፣ የእኩልነት፣ የዴሞክራሲ ጥያቄዎች መላውን የሀገሪቱን ዜጎች የሚመለከቱ በመሆናቸው ነበረ። ከዚህም በላይ ብዙዎቻችን ጥያቄዎቹን መጋራታችን ለትግሉም በህብረት መነሳሳታችን እስከ መጨረሻውም በአንድነት በመዝለቅ የሀገራችንንም ሕልውና ለመጠበቅ ያስችለናል የሚል ግምትን በመያዝ ነበረ። በሐቅ ለመናገር በዘመኑ የሀገራችን የፖለቲካ እውነታ ለዲሞክራሲ ጥያቄዎች ገለልተኛ መሆን በምንም አይነት መንገድ ሊደግፍ የሚችል አቋም አልነበረም። በሌላ በኩል ከኤርትራ የመጡ ተማሪዎች ሁሉ የገንጣዮቹ ቡድኖች ደጋፊዎችና መሳሪያዎች ነበሩ ብሎ በጅምላ መፈረጅም ትልቅ ስህተት ነው። በዘመናችን አብረን በመማር ላይ ከነበርነው ኤርትራውያን መካከል በኢትዮጵያዊነታቸው ጸንተው የኖሩ በጣም በርካታ ናቸው። ስለሆነም የትውልዱ አባት የነበሩት ኤርትራውያንም ብዙ ሰው እንደሚገምተው ወይም እንደሚጠረጥረው ሁሉም የሻዕቢያ ደጋፊና በስውርም ለሻዕቢያ መሰሪ ዓላማዎች የሚሰሩ አልነበሩም። እዚህ አይነት ጭፍን ድምዳሜ ላይ መድረሱ ኤርትራውያን ወንድሞቻችን ለኢትዮጵያ ሲሉ በከፈሉት መስዋዕትነት ላይ ውሃ መቸለስ ይሆናል። ወደፊት ታሪክ በዝርዝር እንደሚያወጣው በኢትዮጵያዊነታቸው ጸንተው እንደማናቸውም የትውልዱ አባል በአብዮት ውስጥ በደጋፊነት ወይም በተቃዋሚነት ተሰልፈው ታግለዋል፣ ተሰውተዋል፣ መስዋዕትነትም ከፍለዋል። በዚህ መልክ በኢትዮጵያ አንድነት አቋማቸው ጸንተው በየመስኩ ሲታገሉ ስለኖሩት ኤርትራውያን የበለጠ ለመረዳት እኔ ራሴ በግል የማውቃቸውን የተወሰኑ ታሪኮችን ብቻ ላንሳ። ከዚህ አንጻር ኢትዮጵያውያን የሆኑ ሁሉ በተለይም አዲሱ ትውልድ ሊያውቃቸው የሚገቡ ሁለት የእኛ ትውልድ ኤርትራ ኢትዮጵያውያን የተፈጸሙ ምንጊዜም ሲያኮሩን የሚኖሩ ታሪካዊ ድርጊቶችን ላንሳ። ሁለቱም ከወታደራዊ መስክ የተገኙ ማስረጃዎች ናቸው። አንደኛው ከሻዕቢያ ጋር በመጨረሻው ላይ የተካሄደውን በጣም ከፍተኛ መስዋዕትነት የተከፈለበትን ጦርነት ይመለከታል። ሻዕቢያ በመጨረሻው ላይ ያለ የሌለ ኃይሉን አሰባስቦ መጠነ ሰፊ የሆነ ጥቃት ወይም ውጊያ የከፈተው በደቀ መሐሪ ግንባር በሚገኘው ሰራዊታችን ላይ ነበረ። ዓላማውም እዚያ የመሸገውን ሰራዊት ሙሉ በሙሉ ደምስሶ በድል አድራጊነት ወደ አስመራ ለመግባትና በከረን በሰራይና በምጽዋ ግንባር የመሸገውን ሰራዊታችንን ከጠቅላይ መምሪያው ቆርጦ ከጀርባው ለመምታትና ለመደምሰስ ነበረ። በዚህ መሠረት ሁለት ጊዜ በደቀ መሐሪ ግንባር ከፍተኛ ማጥቃት ሰንዝሮ ሁለቱንም ጊዜ ከ4000 በላይ ተዋጊዎቹን ከጥቅም ውጭ አድርጎበት ጥቃቱን ያከሸፈው ጀግናው የግንባሩ አዛዥ የሐረር ጦር አካዳሚ ምሩቅ የሆነው የኤርትራው ልጅ ብርጋዴር ጀነራል ገብረ መድህን መድኃኔ ነበረ። በመጨረሻው መጨረሻ የውድቀታችን ሰዓት በኤርትራ የነበረው ሁለተኛው አብዮታዊ ሰራዊታችን ዋና አዛዥ የአማራው ልጅ ሜጀር ጀነራል ሁሴን አህመድ ዋና ዋና ረዳቶቹን ጨምሮ ጦሩን ያለ አመራር ጥሎ በሄሊኮፕተር ሳውዲ አረቢያ ፈርጥጦ ሲገባ የሰራዊቱን አመራር ተረክበው ያን ከፍተኛ ሰራዊት በተናጠል የሻዕቢያ ጥይት ራት እንዳይሆን የታደጉት የኤርትራው ልጅ ጀግናው ብርጋዴር ጀነራል አርአያ ዘራይ ነበሩ። ከምሳሌዎቹ ወደ አጠቃላይ ሁኔታ ስንመለስ የኢህድሪ መንግሥት ወድቆ ሻዕቢያ አስመራን፣ ወያኔ አዲስ አበባን ሲቆጣጠር እኛ በከፍተኛ የሥልጣን እርከን ላይ ከነበርነው ባለሥልጣናትም በላይ ለአደጋና ለሰቆቃ የተዳረጉት በኢትዮጵያዊነታቸው ጸንተው የኖሩት ኤርትራውያን ወንድሞቻችንና እህቶቻችን ነበሩ። እነዚህ የኤርትራ ኢትዮጵያውያን የከፈሉት ወደር የለሽ መሥዋዕትነት አብዛኛው የኢትዮጵያ ሕዝብ በሚገባ የሚያውቀውና የተረዳው አይመስለኝም። በዚህ ረገድ የመጀመሪያው ተጠቂዎች ኤርትራ ውስጥ በልዩ ልዩ መንግሥታዊና የፓርቲ መዋቅር ውስጥ ተመድበው በማገልገል ላይ የሚገኙት ነበሩ። አንዳንዶቹ ቅጽበታዊ የሞት ቅጣት ተፈጽሞባቸዋል። አብዛኞቹ ሽማግሌዎቹ ሳይቀሩ በሳዋ መጨረሻ ለሌለው እስራት ተዳርገዋል። መረጃዎች እንደሚጠቁሙት ከሆነ በሞት ከተገላገሉት ውጪ ብዙዎቹ ይህ መጽሐፍ እስከታተመበት ድረስ በሳዋ እስር ቤት በመማቀቅ ላይ ይገኛሉ። ከሁሉም በላይ የሚያሳዝነው ደግሞ ሀገራችን ናት ብለው በተዋጉላት፣ በሞቱላት ኢትዮጵያ ውስጥ ከሻዕቢያ ሰላዮች ጥቃት ሊታደጋቸው የሚችል መንግሥት አጥተው ለሞት ለእስራት የተዳረጉት ናቸው። እንዲያውም ብዙዎቹ በራሳቸው በወያኔ ሰላዮች ጠቋሚነትና አጥማጅነት ነበረ በጠራራ ፀሐይ በሻዕቢያ ሰላዮች ተለቅመው ወደ ኤርትራ የተወሰዱት። እንደሚነገረው ከሆነ ብዙዎቹ ወዲያውኑ ተረሽነዋል። ዕድለኞች የሆኑት ዕድል ከተባለ መጨረሻው በማይታወቅ እስር ላይ ይገኛሉ። ከዚህ አንጻር ቀደም ብዬ የጠቀስኩትንና ከሁሉም በላይ የሚያሳዝነኝን በደቀ መሐሪ ግንባር በመጨረሻ ውጊያ ላይ ለሀገሩ በከፍተኛ ጀግንነት በተዋጋው በጀነራል ገብረ መድህን መድኃኔ ላይ የደረሰውን ላንሳ። ጀነራል ገብረ መድህን በኤርትራ የነበረውን ሰራዊት እየመሩ ሱዳን ካደረሱት ከፍተኛ መኮንኖች መካከል አንዱ ነበሩ። በሱዳን ቆይታቸው አንዳንዶች እንዳደረጉት ወደ ሦስተኛ ሀገር ጥገኝነት ጠይቆ የመሄድ ዕድል ነበራቸው። እሳቸው ግን ሀገር አለኝ ብለው ከሰራዊቱ ጋር ወደ ኢትዮጵያ ተመለሱ። ከኤርትራ በሱዳን በኩል ወደ ሀገር የተመለሱት የሰራዊታችን መኮንኖች እንደገጠማቸው ሁሉ እሳቸውም ከቦሌ አውሮፕላን ማረፊያ በቀጥታ ወደ እስር ቤት ተወሰዱ። እስከዚህ ድረስ የደረሰበት እንደ ሌሎች ኢትዮጵያውያን ወንድሞቹ ነበረ። ቢያሳዝንም እሱን በተለይ ኢላማ ያደረገ ጥቃት አልነበረም። ጀነራል ገብረ መድህን ሀገሩን በውትድርና ከማገልገል ውጪ ምንም የሚፈለግበት ሌላ ወንጀል ባለመኖሩ ከአንድ ዓመት ተኩል እስራት በኋላ ነፃ ተለቋል ተብሎ ከእስር ቤት ወጡ። የጀነራል ገብረ መድህን የተለየ አበሳ የጀመረው ከዚህ የውሸት ነፃነት በኋላ ነበረ። ከእስር ቤት ወጥተው አዲስ አበባ ውስጥ የቆዩት ለ15 ቀናት ብቻ ነበረ። የሻዕቢያ ሰላዮች እንደሚከታተሏቸው ስለተረዱ እነዚህንም ቀናት በተለያዩ ወዳጆቻቸው ቤት በመዘዋወር ነበረ ያሳለፉት። አንድ ቀን የጓደኛቸውን ድምፅ አስመስለው ስልክ ይደውሉላቸዋል። ጓደኛዬን አገኘሁ ብለው ደስ ብሏቸው ዋቢ ሸበሌ ሆቴል ለመገናኘት ቀጠሮ ይይዛሉ። እንደደረሱ የገጠማቸው ጓደኛቸው ሳይሆን በሻዕቢያ ሰላዮች ቁጥጥር ስር ወድቀው በጠራራ ፀሐይ በቦሌ አውሮፕላን ማረፊያ በቀጥታ ወደ አስመራ ተወሰዱ። ከዚያም በኋላ ስለ ጀነራል ገብረ መድህን የሚሰማው መረጃ የተለያየ ነው። አንዳንድ ምንጮች እንደሚሉት ከሆነ አስመራ እንደደረሱ ወዲያውኑ ተረሽነዋል ይባላል። በተለይ ከቅርቡ ጊዜ ወዲህ የሚሰሙት ወሬዎች ታማኝነት ካላቸው በሕይወት እንዳሉና ማብቂያ በሌለው እስራት ውስጥ እንደሚገኙ ይነገራል። እነዚህ እኔ በቅርብ የማውቃቸውን ጥቂቶቹን ገለጽኩኝ እንጂ በኢትዮጵያዊነታቸው ጸንተው የኖሩት ኤርትራውያን ከሻዕቢያና ወያኔ ድል በኋላ የውሃ ላይ ኩበት ነበር የሆኑት። ከሻዕቢያ ጥቃት የተረፉት ሀገር አልባ ስለሆኑ ዕጣቸው ወደ ተለያዩ ሀገሮች መሰደድ ብቻ ነበረ። ኤርትራ በፌዴሬሽን መቀላቀሏን ተከትሎ የኤርትራ ምሁራን፣ ተማሪዎች በኢትዮጵያ ፖለቲካ ውስጥ በማተራመስም በመገንባቱም ሂደት ተሳትፏቸው ከፍተኛ እንደነበረ ጥያቄ የለውም። በተለይ በተማሪዎች እንቅስቃሴ ውስጥ ለተጫወቷቸው አፍራሽ ተልእኮዎች ጉልህ ስፍራ በመስጠት በተቃራኒው ቆመው እንደማናቸውም ሐቀኛ ዜጎች ለሀገር እድገት ሕልውና መጠበቅ ላደረጓቸው አስተዋጽኦዎች ዕውቅና መንፈግ ሚዛናዊነት የጎደለው ፍርድ ይሆናል። ከተነሳውበት ጭብጥ ወጣ በማለት ዝርዝር ውስጥ የገባሁት ዜጎች ስለዚህም ጉዳይ የተሟላ ስዕል እንዲያገኙ በማሰብ ነበረ። እርግጥ ያቀረብኩት መረጃ በሁሉም መስክ የተሟላ አይደለም። ዕውቀታችንን፣ ግንዛቤያችንን ሚዛናዊ ለማድረግ ከሁሉም በላይ ዜጎች በጉዳዩ ላይ በበለጠ እንዲወያዩበት አስተዋጽኦ ይኖረዋል ብዬ ተስፋ አደርጋለሁ። ውድ የኢትዮ ሜዳ ቤተሰቦች፣ የጓድ ፋሲካ ሲደልል የሻምላው ትውልድ መጽሐፍ ንባባችን የዛሬው አብቅቷል። ስለተከታተላችሁን ከልብ እናመሰግናለን።